ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። ስለዚህ ሙናፊቆች በሙናፊቅነታቸው የተረጋገጠ ተጨባጭ መረጃ ካለ አሚሩል ሙእሚኒን ራሱ ሶላተል ጀናዛ ሊተው የሚችልበት ሁኔታ አለ ማለት ነው። ዋናው ኢማም፣ ተራ ኢማም ግን ያው መስገድ ይችላል። ሰውየው ላኢላሃ ኢለላህ እስካለ ድረስ፣ እስከሰገደ ድረስ፣ ሙስሊም ነኝ እስካለ ድረስ ሙተሃም ቢሆንም ማንኛውም ተራ ሙስሊም ሊሰግድበት ይችላል፣ ጎረቤት ወዳጅ ማለት ነው። ለምን ዛሂሩ ነውና ሁክሙ የሚታየው። አሚሩል ሙእሚኒን የሆነ ሰው ግን ተጨባጭ መረጃ ካለው ይሄ ሰውዬ ከእስላም የሚወጣበት ደረጃ ደርሷል ካለ ሊተው ይችላል ማለት ነው። ለምን? መቀጫ ለማድረግ ለሌሎቹ መቀጣጫ እንዲሆን። ያው አሚሩ እኮ አልሰግድበትም በገሌ ላይ አሉ ሲባል ለወደፊት የሱ አይነት ባህሪ ላላቸው ሰዎች ደርስ ይሆናል ማለት ነው። ተራው ሰው ግን የኔ ቢጤ አልሰግድበትም ቢል ትርጉም የለውም። ገሌ ሰገደ አልሰገደም ማን ሂሳብ ውስጥ ያገባዋል? ታዋቂነት ያለው ሰው ግን ይሄን ነገር ታደረገ እገሌ ሳይሰገድበት ቀረ በሚባልበት ጊዜ ለሌሎቹ ጥሩ ትምህርት ስለሚሰጥ ለዛ ነው አላህ Subhanahu Wa Ta'ala ማለት ነው መጀመሪያ እሳቸውን እንዳይሰግዱበት አደረገ። ከዛ በኋላም የታወቁ ሰዎች በተለያየ ምክንያት መረጃ ያላቸው ሰዎች ይተው ነበር። ቅድም ያልኳቸው ሁዘይፋ ኢብኑ ሊማን የሚባለው ሷሂቡ ሲር ረሱልላህ እነዛ ሰዎች ያውቋቸው ነበር ቀንደኛ የሚባሉትን ተነግሮታልና። ስለዚህ ሲሞቱ ዑመር ሁዘይፋ ታዕዚያው ሄደ አልሄደ ሄዱና እስቲ አጣርታችሁ ኑ ቶሎ ይሉ ነበር። ሁዘይፋ ካለ ከተባለ ደህና ሰው ነው፣ እሳቸውም ይሄዳሉ ማለት ነው። ሁዘይፋ ከየለም ከተባለ خلاص ችግር አለ ይሉና ሌሎቹን ሄዱና ስገዱ ይሏቸዋል። እሳቸው ግን ስራ በዝቶብኛል አልቻልኩም ብለው ይቀራሉ ማለት ነው። ስለዚህ ይሄ አይነት እንግዲህ አሁንም እንደ አሚሩል ሙእሚኒን ካለ ሊሰራበት የሚችል ነገር ነው ማለት ነው። ወላ tuዕጅብከ አምዋሉሁም ወአውላዱሁም። እንዲህ አይነት እንግዲህ ወስላታና አፈንጋጭ የሆኑትን ሰዎች በዱንያ አላህ Subhanahu Wa Ta'ala የተሻለ ኑሮ ደረጃ ላይ ሊያረጋቸው ይችላል። ሀብታሞች ሊሆኑ ይችላሉ። ባለወገን ብዙ ጀግና ያላቸው ሊሆኑ ይችላሉ፣ የጎሳ መሪዎች ማለት ነው። ባለስልጣንም ሊሆን ይችላል። የዚህ አይነት እንግዲህ በሽታ ያለባቸው በዱንያ የተለያዩ እድልና ጸጋ ቢኖራቸው አላህ ወዶት ነው መርጦት ነው ብለህ እንደ ግምት አትስጠው። አላህ ለጥላቶቹም ዱንያን ይሰጣልና ይላል። ገንዘቦቻቸው ልጆቻቸው ቢበዙ አያስገርምህ። ኢነማ ዩሪዱ ላህ አን ዩዓዚበሁም ቢሃ ፊ ዱንያ። እንዲህ አይነቶቹን ወስላቶች ሀብትና ወገን የሚሰጣቸው በዚህ በሰጣቸው ሀብትና ወገን ሊቀጣቸው ፈልጎ ነው። አንደኛ ይህንን ሀብት በአግባብ በሌለው በህገወጥ መንገድ ነው የሚሰበስቡት፣ አላህን አይፈሩምና ማለት ነው። በዛ ሳቢያ ቅጣታቸው እንዲበዛላቸው ነው። ልጆቻቸውም እንደገና ዑቁቅ ያላቸው የሆኑና እነሱን የሚያናድዱና የሚያባሽቁ ስቃይ የሚያበሏቸው ነው ማደርጋቸው እንጂ የተባረኩ አይሆኑም ማለት ነው። በአኺራም ደግሞ በዛ በሰበሰበው ሀብትና ንብረት በስልጣን በማዕረጉ ይጠየቅበታል፣ እደኛ ነው ማለት ነው። ስለዚህ የዚህ አይነቱ ሰው በዱንያ ላይ ሻል ያለ ደረጃ ላይ ቢገኝ አላህ የመረጠውና የወደደው መስሎ አክብሮት አትስጠው፣ አታርንቀው። ኢነማ ዩሪዱ ላህ አን ዩዓዚበሁም ቢሃ في الدنيا፣ በዱንያ በገንዘብና በዘራቸው ሊቀጣቸው ሽቶ ነው። ወተዝሃቀ አንፉሱሁም፣ በመጨረሻ ነፍሶቻቸው ይወጣሉ። ወሁም ካፊሩን፣ እነሱ በኩፍር ላይ እያሉ። እንግዲህ አንድ ሰው በኩፍር ላይ ከሞተ በዱንያ ላይ ያለውን ሁሉ በሙሉ ቢመልክ ዋጋ የለውም። ለምን? ዱንያ ላ ተዚኑ ዐንደላሂ ጀናሃ በዑዳ አፈራአይተ ኢመተዕናሁም ሲኒን ثم جاءهم ما كانوا يوعدون ما أغنى عنهم ما كانوا يمتعون ይላል። የአላህ ጥላቶች ካፊሮችም ሆኑ ሙናፊቆች በዚህ በዱንያ ላይ እድሜ ልካቸውን በርካታ አመታቶች ሁሉን ነገር ተሟልቶና ተሳክቶላቸው እየተንፈላሰሱ እየተዝናኑ ከርመው በመጨረሻ ثم جاءهم ما كانوا يوعدون ያ አላህ የያዘላቸው የቅጣት ቀጠሮ ዕለት በሚመጣ ጊዜ ما أغنى عنهم ما كانوا يمتعون በዱንያ ላይ ይቀማጠሉበት የነበረው ጸጋቸውና ሀብታቸው ምንድነው የሚጠቅማቸው ይላል አላህ። እንግዲህ 70 ዓመት 80 ዓመት ተንደላቀህ ትኖራለህ፣ መጨረሻ መሞትህ አይቀርም። ከዛ በኋላ ጀሃነም የሚጠብቅህ ከሆነ በዚህ በዱንያ ላይ ያን ያህል ስትዘንጥ መክረምህ ምንድነው የሚጠቅምህ ይላል አላህ Subhanahu Wa Ta'ala። ወኢዛ ኡንዚለ ሱራ እነዚህ እንደ ሙናፊቆች ደግሞ የአላህ ምዕራፎች አንቀጾች በሚወርዱ ጊዜ የቁርአን ምዕራፎች ማለት ነው። አን አሚኑ ቢላህ እናንተ ሰዎች መዳን ከፈለጋችሁ በአላህ በጌታችሁ እመኑ የሚል ጥሪ የያዙ የቁርአን አንቀጾችና ምዕራፎች በሚወርዱ ጊዜ ወጃሂዱ ማ ረሱሊህ እንደገና ደግሞ ለዲናችሁ ከመልእክተኛው ጋር ሆናችሁ ታገሉ የሚል ትእዛዝ ሲሰጡ የአላህ ቁርአን አያቶች እስተእዘነከ ኡሉ ጠውሊ ሚንሁም ከነሱ መካከል የጉልበትና የሀብት ባለቤት የሆኑ ሰዎች የተለያዩ የውሸት ምክንያቶች በመደርደር አንተን ከዘመቻው ለመቅረት ፍቃድ ይጠይቁሃል አለ። አላማ ቢስ ስለሆኑ እንግዲህ አንተ ሙስሊሞች ናቸው ብለህ ዛሂሩን ሲሰግዱ ሲጾሙ አይተህ አሁን እንደ አይነት ዘመቻ ልንሄድ ነውና ሁላችሁም ተዘጋጁ በዚህ ቀን እንወጣለን ብለህ ክተት በምታውጅበት ጊዜ ከነሱ መካከል ኡሉ ጠውል ማለት ኡሉል ጊና ወልቁዋ ማለት ነው። የጉልበትና የሀብት ባለቤት የሆኑ ሰዎች ይሄ ነገር እንግዲህ እኛን ይመለከተናል ብለው ግዴታቸውን ለመወጣት ተዘጋጅተው መነሳት ነበረባቸው። ግን ሁሉ ነገር ተሟልቶላቸው ሀብቱ ጉልበቱ እያላቸው የተለያዩ የውሸት ምክንያቶችን በመደርደር እስተእዘነክ ለመቅረት ጥያቄ ያቀርባሉ ማለት ነው። እያንዳንዱ የራሱ የሆነ ጥያቄ ያመጣና እነ ቡዩተና አውራህ እንዳለው እኔ ቤቴ ዳርቻ ላይ ነው ያለው፣ ወሮበላ ሌባ ይደፍርብኛል ሰው የለ መሆኑን ካወቀ ይልሃል ማለት ነው። አንዱ ደግሞ እነ ባለቤቴ ታማ በነፍስ ናት፣ አንዷ እናቴ እንደዝኩና እያሉ የተለያዩ ምክንያቶችን በመፍጠር ጉልበቱና ሀብቱ ስንቁ ትጥቁ እያላቸው የሚቀሩት ብዙዎች ናቸው ይላል። ወቃሉ ዘርና ነኩም መዐል ቃዒዲን እኛ ማዕዙር ነንና ለዘመቻው ለመሄድ የሚከለክሉን ምክንያቶች ስላሉ ይቅርታ ይደረግልን፣ ወደ ኋላ ከሚቀሩት ከተማ ከሚጠብቁት ሰዎች መድቡን የሚል ጥያቄ ያቀርቡልሃል ይላል አላህ Subhanahu Wa Ta'ala። ከመጠየቃቸው በፊት አስቀድሞ እንደሚጠይቁ ያጋልጣቸዋል። ሲጠይቁ ያ የተባለው ነገር ነው ይላሉ እሳቸው በትዝብት ማለት ነው። ከዛ በኋላ እንግዲህ እውነት ተጨባጭ የሆነ ምክንያት ካለው ምክንያቱን አይተው ካሳመናቸው ይሰጡታል ፍቃዱን ማለት ነው። ካልሆነ ግን አፈላሁ አንከ ተብለው ታሁን ቀደም ተወቅሰውበታልና እንደዚህ ማታለል የለም። የት አለ ልትቀር ያስገደደ ሁኔታ ምንድነው ብለው ሲጠይቁት ተጨባጭ ያልሆነ ነገር ከሆነ የሚያቀርበው አይፈቀድም የሚሉት አለ ማለት ነው። ረዱ ቢአን የኩኑ መዐል ኸዋሊፊ እነሱ እንደሚሉት ተጨባጭ የሆነ ምክንያት ኑሯቸው ሳይሆን ወደ ኋላ ከሚቀሩ ከደካሞቹ ጋራ መሆኑ ስለናፈቃቸው ብቻ ነው ፍቃድ የሚጠይቁት ይላል። ኸዋሊፍ ማለት እንግዲህ ዘመቻው የማይመለከታቸው ክፍሎች ማለት ነው። በጣም እድሜያቸው የገፋ አዛውንቶች፣ እንደገና ደግሞ አካለ ስንኩላን የሆኑ ሰዎች ለይሰ ዐለል ሐረጁ ወላ ዐለል መሪድ ሐረጅ እንደሚለው ሴቶች፣ ህፃናት የመሳሰሉት ወትሮውንም ዘመቻው አይመለከታቸውም። ከነዛ ተቀላቅለው ሊቀሩ ይፈልጋሉ ይላል። ወጡቢያ አላ ቁሉቢሂም እና በልቦናቸው ላይ ኒፋቅ ታትሞባቸዋል። ኒፋቅ በልቡ ላይ የታተመበት ሰው ለቁም ነገር አይጠመድም ሁል ጊዜ ማለት ነው። ለምን አያምንበትምና። ፈሁም ላ የፍቀሁን። ስለዚህ እነሱ ከነብዩ ጋራ ዘምቶ የሚገኘውን ማዕረግና ክብር አይገባቸውም አይረዱትምና በሌሉበት ዓለም ይሄ ነገር ስለማይዋጥላቸው በማያምኑበት ነገር ዋጋ ሊከፍሉ አይፈልጉም ማለት ነው። በመሆኑም የተለያዩ የውሸት ምክንያቶች እየደረደሩ ወደ ኋላ መቅረትን ሊያሳምኑ ይሞክራሉ። ይህንን አውቀህ አንተም ጠንቀቅ በላቸው ይላል። ላኪን الرسول والذين آمنوا معه ይሄ ሲባል ግን እነዚህ ሰዎች ያው የተወሰኑ ቁጥር ያላቸው ናቸው፣ ብዙ የሚባሉ አይደሉም ማለት ነው። አብዛኛዎቹ ግን አቋማቸው ምን እንደነበረ ሊመሰክርላቸው ነው። እነሱ እንደዚህ ወሳለቱና ተቁም ነገሩ ወደ ኋላ ይንሸራተቱ እንጂ ይላል። ግን የኔ መልእክተኛ ሙሐመድ ረሱሉላህ ሰለላሁ ወሰላሙ ዐለይሂ ወለዚነ አመኑ ማዐሁ ሚነል ሙሃጅሪን ወልአንሳር ሌሎቹ ደግሞ ከልባቸው ያመኑት ሙሃጅሮቹም ሆነ አንሷሮቹ ብዙሃኑ ጃሃዱ ቢአምዋሊሂም ወአንፉሲሂም በገንዘቦቻቸውና በነፍሶቻቸው እስከ መጨረሻው ታግለዋል። እነዚህ ወስላቶች ርካሾች ወደ ኋላ ተንሸራተው ቢቀሩ ምን ልንጎዳ ማለቱ ነው። እና መልእክተኛዬና ሌሎቹ ጠንካራ ሷሃቦች ባለ በሌላ አቅማቸው ኃይል ጉልበታቸውን ንብረታቸውን አስተባብረው የጌታቸውን ጥሪ በመቀበል ገቢራዊ አድርገው አስደስተውኛል አለ አላህ። ወኡላኢከ ለሁሙል ኸይራት እና እነዚህ ሙእሚኖች በዱንያም በአኺራም መልካም እድል የተባለ ሁሉ ለነሱ ነው የምሰጣቸው ይላል። ወኡላኢከ ሁሙል ሙፍሊሁን በዘለቄታው ደግሞ የሚቀናቸው የሚመኙትን መልካም ሁሉ እድል አትርፈው የሚፈሩትን መጥፎ ነገር ሁሉ የሚድኑ እድለኞች ይሏል እነዚህ ናቸው ይላል። ስለዚህ ወዳጆቹንና ጥላቶችን አበጥሮ አወጣቸው። እነዛኞቹ እንግዲህ አላማ ቢሶች በመሆናቸው እነሱ የተለያየ ምክንያት እየፈጠሩ ለመቅረት ሲሞክሩ እኛም አንፈልጋችሁ ታሁን በኋላ እኛ ጋር መዝመት አይፈቀድላችሁም ተብሎ ማዕቀብ ተጣለባቸው። ይህ ሆነ ማለት ግን የአላህ ዓላማ ባለቤት አጥቶ አስፈጻሚ አጥቶ ወድቆ ቀረ ማለት እንዳይመስላችሁ። እናንተ ምስጋና ይንሳችሁ ለራሳችሁ ቀረባችሁ እንጂ መልእክተኛዬና ሌሎቹ ትክክለኛ ሙእሚኖች እኮ ሰለቸን ደከመን ሳይሉ ባለ ኃይላቸውና በገንዘባቸው ዘመቻውን ዳር አድርሰውታል። በመሆኑም እኔም ደግሞ በዱንያ በአኺራ መልካም እድል የተባለን ጸጋን ለነሱ ችሬያቸዋለሁ፣ በመጨረሻም ድልና እድል ለነሱ ነው ሲል መሰከረላቸው። አዐደላሁ ለሁም ጀናት እና ለነዚህ ለሙጃሂድ ለሆኑት ሙእሚኖች ለአንሷሮችም ሆነ ለሙሃጅሮቹ አላህ የዘላለም ጸጋ የተሞላባትን ጀነተ ነዒምን አዘጋጅቶ ደግሶላቸዋል። ተጅሪ ሚን ታህቲሃ አልአንሃር ከህንጻዎቻቸውና ከአትክልቶቻቸው ስር የተለያዩ ጅረቶች እየፈለቁ የሚሰራጩባቸው የሆነ ለምለም ሀገርን ለነሱ አዘጋጅቻለሁ። ኻሊዲነ ፊሃ በዛች ሀገር ውስጥ ደግሞ ለዘላለም ይኖራሉ፣ ያለ ሞት ያለ ማርጀት ያለ መታመም ያለ መድከም ማለት ነው። ذلك الفوز العظيم እና አንድ ሰሞን የምስዋት ከፍሎ እንዲህ አይነት ዘላቂና ቋሚ የሆነ እድል ማግኘት የእድሎች ሁሉ ቁንጮ ታላቅ እድል ማለት ይህ ነው። እና የዛ አይነት አቋም ያላቸው ብዙዎቹ አሉና እነዛ ርካሾቹና ንፋሾቹ ቢቀሩ ምንም የሚጎዳን ነገር የለም ራሳቸውን እንጂ ማለቱ ነው። ወጃአ አልሙዓዚሩነ ሚን አልአዕራብ ይላል። እስካሁን እንግዲህ የከተሜዎችን ወስላቶች ነበረ ሲተቻቸውና ሲወቅሳቸው የቆየው። አሁን ደግሞ ወደ ገጠሩ ሊገባ ነው ይሄ በሽታ ማለት ነው። ወጃአ አልሙዓዚሩነ ሚን አልአዕራብ ከተሜ ብዙ ጊዜ ብልጣ ብልጥ ነው፣ ምን ጊዜም ቢሆን ያው አቦላጭ ነው። ግን የገጠር ሰው ደግሞ የዋህ ነው ማለት ነው። ገራገርነት ነበረ የሚያጠቃው። የነዚህ በሽታ እንደገና ወደ ገጠሩ ወረደና ተገጠሬዎችም አቦላጮች ደግሞ ሊመጡ ነው ማለት ነው። ለምን እነዚህ ጋር ትስስር ስላላቸው በስራ በዝምድና ይገናኛሉ። እኛ እንደዚህ አደረግነው እኮ መሐመድን እንዲህ አልነው እንዲህ አታለልነው እያሉ ሲነግሩት ሞኝ ራሱ የላኩትን አይረሳምና እነሱም ብልጠና ስልጣኔ መስሏቸው ደግሞ እነዚህኞቹ የሚጫወቱትን አይነት ድብብቅ መጫወት ጀመሩ ገጠሬዎቹ መጥተው ማለት ነው። እና ሙዓዚሩን ማለት ሙዕተዲሩን ማለት ነው። ከገጠር አካባቢም ያሉትን በተለይ በተቡክ ዘመቻ ነብዩ አጠቃላይ ሙእሚን የሆነን ሰው በየገጠሩ ያለው ዘላኑ ሳይቀር ክተት አውጀው ነበር። ሙእሚን የሆንክ ሁሉ ተከተለኝ፣ ወሳኝና ታሪካዊ ዘመቻ ነው ብለው ለሁሉም ጥሪያቸውን አስተላልፈው ነበር። ያኔ ከተማ ያሉት ዘመዶቻቸው እናንተ እንደ አይነት ጥሪ ከመጣላችሁ እኛ ፍቃድ ወስደን ቀርተናልና እንዲህ እንዲህ አይነት ምክንያት ሰጥተን እናንተም መታችሁ አስፈቅዱ ብለው ልከውባቸዋል ማለት ነው። በዛ መሰረት እነዚህ ደግሞ ዘላኖች በእነሱ አቅም ሰው ሊያታልሉ እነሱ መጡላችሁ ይላል አላህ Subhanahu Wa Ta'ala። ሚነል አዕራቢ አዕራብ ማለት ተአረብ የተለየ ነው። አረብ ማለት ያው የጎሳ ስም ነው። ተአጀም ተቃራኒ የሆነ ሁሉ አረብ ይባላል በአረበኛ ቋንቋ የሚናገር። አዕራብ ማለት ግን ገጠሬ ማለት ነው። ገጠሬ ማለት ነው እንጂ አረብ ማለት አይደለም። ብዙዎቹ ይሄን አይለዩም። እና ገጠሬ አዕራብ ማለት ዘላን ማለት ነው። አረብም ባይሆን ለምሳሌ በእኛ ሀገር ይሄ በበረሃማ ቦታ ግመል አርቢው ያው አፋር በመባል ይታወቃል። ወይ ሶማሌም እንደዛው አለ የተወሰነ ክልል ሁልጊዜ ከብት የሚነዳ ማለት ነው። የዛ አይነት እንግዲህ ኑሮ የሚኖር ሰው አርብቶ አደር የሚባለው አዕራብ ይባላል። አረብም ሆነ አልሆነም እና ግድ አረብ መሆኑ ላዚም አይደለም። አዕራብ ማለት በደዊ ማለት ነው። በደዊ እና ያው ንቃት የጎደለው ባላገር የገጠር ለገጠር የሚኖር ወይም አፈር ገፊ የሚባለው ክፍል ማለት ነው። እነዛ ክፍሎች ደግሞ መጡ በተራቸው ማለት ነው። ሊኡዘነ ለሁም እነሱም የተለያየ ምክንያት ፈጥረው ነብዩን አሳምነው ፍቃድ ሊሰጣቸው ታቅዶ ሄደን እኛ ሰውየውን አስረድተን እናስፈቅዳለን ብለው ሊመጡልህ እየተዘጋጁ ነውና እነሱንም መወቃቸው እንዴት እንደሚመጡ አላህ። ወቃደ الذين كذبوا الله ورسوله ደሞ የባሰ አለ።
እነዚህኞቹ በመጠኑም ቢሆን ጥሪ ያው ክተት አዋጅ ደርሶን ሲያበቃ ያልሰማን መስለን ዝም ብለን ከቀረን ነገ ተጠያቂ እንሆናለን። ስለዚህ ሂደን ዑዝራችንን ነግረን ማስፈቀድ ያለብን ብለው የተወሰኑት መጡ። በቂ ባይሆንም ምክንያታቸው ማለት ነው። ሌሎቹ ደግሞ የባሰባቸው ዝም በለው እባክህ ብሎ እዛው ቀረ፣ ተነጭራሽ ማስፈቀዱም ቀርቶ ማለት ነው። እንግዲህ ያው አቋማቸው ተለያየ ማለት ነው። ሁሉም ሙኻሊፍ ናቸው። ከፊሎቹ ዝም ብሎ መቅረትማ ያው ችግር ነው፣ መንግስት ትእዛዝ እየሰጠ ጆሮ ዳባ ልበስ ማለት ነገ ያስጠይቀኛል ብሎ መጥቶ ፍቃድ መጠየቅ የተሻለ ነው። ሌሎቹ ደግሞ እዛ እባክህ ዝም በለው ለምን ነው የምሄደው ብሎ እዛው ደግሞ ብሎ የቀረም አለ ማለት ነው። ወቀዐደ الذين كذبوا الله ورسوله አላህንና መልእክተኛውን የዋሹት ደግሞ ተነጭራሹ ማን አለብኝ ብለው ተወዝፈው ቀሩ ይላል። እና ከዘቡላህ ወረሱለሁ ማለት ትናንትና እስላምን ትቀበላላችሁ ወይ ተብለው ዱዓቶቹ ሲነግሯቸው አዎን ተቀብለናል ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብለው ሶላትም ለመስገድ እየተንተፋተፉ ነበር። አሁን ግን እቺ ጠጠር ያለ ትእዛዝ ስትመጣ ያቻ አምነናል የምትለው ቃል ራሱ ተሰረዘችና ዝም በለው ዞር በልበለው አለ ማለት ነው። ያኔ አምነናል ያሉት ቃል ራሱ ውሸት መሆኑ ተጋለጠ ማለት ነው። የዛ አይነትም አቋምና ባህሪ ያላቸው አሉ ይላል አላህ Subhanahu Wa Ta'ala። በመሆኑም ሰይሲቡ الذين كفروا منهم እነዚህ ያለበቂ ምክንያት መጥተውም ሊያታልሉና ምቃል ሊወስዱ የሚሞክሩትም ከነጭራሹ ደግሞ ምን ያረገናል ዝም በለው ብለው እዛው የቀሩትም ሁለቱም ኩፍር ላይ ወድቀዋል አላህ። እና እነዚህ ሰዎች ካፊሮች ናቸው። በእናንተ እይታ እንኳን ሙስሊሞች ቢመስሏችሁ እኔ ግን በተግባር ወደ ኩፍር መመላሳቸውን አረጋግጥባቸዋለሁ ይላል። በመሆኑም ሰይሲቡ الذين كفروا منهم ከነዚህ ሰዎች በኩፍር እንደገና መልሰው የገቡ ሰዎች ሳያጋጥማቸው አይቀርም ወይም ሳይደርስባቸው አይቀርም አዛቡን አሊም አሳማሚ የሆነ ቅጣት። እነሱ ያው ለዛሂሩ ሙስሊሞች መስለው ከፊሎቹ በውሸት ሊያስፈቅዱ ቢመጡ ሌሎቹ ደግሞ ዝም ብለው ምን ያደርገኛል ብለው ከቀሩ ሁለቱም ከአላህና ከረሱል ፍቃድ የወጡ በመሆናቸው ለነሱ ከባድ ቅጣት አላህ ደግሶላቸዋል። ያ ቅጣታቸው ከትንሽ ጊዜ በኋላ እንደሚደርስባቸው ነው ሲል ዛተባቸው። ይህም በሚል ጊዜ እንግዲህ አንዳንድ የተለያዩ የተፈጥሮ ችግር ያለባቸው ደግሞ ተጨነቁ፣ ተሸበሩ። እንደ አላህ Subhanahu Wa Ta'ala የተለያየ ከተማውም ሳይቀር ትንሹም ትልቁም ሀብታሙም ደሃውም ሁሉንም ጉዱን እያፈላው አይደለም፣ እኛንስ ቢሆን ለምንድነው ወዳችሁ ማትሳተፉ ብሎ በእኛም ላይ ይቀየመናል የሚል ስጋት አደረባቸው። ዑዝር ያላቸው ተጨባጭ ዑዝር፣ ለምሳሌ በጣም የሸመገሉ ሰዎች የ80 የ90 ዓመት እድሜ ላይ ያሉት ሳይቀሩ ኢማን ያላቸው እኔ እንደምንም ተጎትቼ ሄጄ መሞት አለብኝ እና ኢማኔን ማጣት አልፈልግም እያሉ ይጨነቁ ጀመረ ማለት ነው። ህመም ላይ ያሉት ደግሞ በአልጋ ላይ ያሉት ሰዎች ልጆቻቸውን በቃ ግመል ላይ ጫኑኝና ሞትኩበት ልሙት ማለት ጀመሩ ማለት ነው። ያነ አላህ Subhanahu Wa Ta'ala ሁሉንም ልቡን ነውና የሚያውቀው። እነዚህ የማይመለከታቸው ደግሞ በአላህ የተከፈተው ዘመቻ አደገኛ መሆኑን ሲያውቁ ተጨባጭ ዑዝር ያላቸው እግረ ቆራጣ የሆኑት አይናቸው የጠፉ ዕውራን ሳይቀሩ መዝመት አለብን የፈለገ ይሆናሉ። ያነ አላህ ለነሱ ደግሞ ምን አለ? ለይሰ ዐለ ضዓፋ ደካማ ለሆኑት ክፍሎች እኮ ይሄ ግዳጅ አይመለከታቸውም አለ። ወላ ዐለ المرضى ህሙማን በሆኑትም ላይ አይመለከታቸውም። ወላ ዐለ الذين لا يجدون ما ينفقون حرج እንደገና ደግሞ ለዘመቻው ሲወጡ አስፈላጊው ትጥቅና ስንቅ የሌላቸው ሰዎች ባዶ እጃቸውን ወጥተው ለችግር መጋለጥ ስለሌለባቸው እነሱም ዘመቻው አይመለከታቸውም። የተለያዩ እንግዲህ የህብረተሰብ ክፍል ዘመቻው እንዳይሄዱ የሚያረጓቸው ተጨባጭ ምክንያቶች አሉ ማለት ነው። አንደኛ ዱዓፋ ማለት ያው ሽማግሌዎች ጉልበት የሌላቸው፣ እንዲሁም ደግሞ አካለ ጎደሎ የሆኑ ሰዎች፣ ህሙማን የሆኑ ሰዎች እንዴት አድርገው ዘመቻ ይወጣሉ? ቢወጡ ራሱ ሌላውን ሰው አስታማሚ እያሉ ሌላ ብዙ ኃይል ያባክናሉ። እነሱ እንዳይንቀሳቀሱ ፍቃድ ተሰጥቷቸዋል። ሳይጠይቁ ምን ያውቃለሁና ዑዝራቸውን እነሱን አይመለከታቸውም ማለት። ስለዚህ ደካማዎች፣ ህሙማን እንዲሁም ደግሞ ጉልበትና ጤንነትም ቢኖራቸው ስንቅ የሌላቸው ትጥቅ የሌላቸው ከሆነ ባዶ እጃቸውን ቢሄዱ ምን ያመጣሉ? እንደዚህ አይነት ሰዎች ምናልባት ከዘመቻው በመቅረታችን አላህ የወነጀለናል ፈርተው ከሆነ ለይሰ ዐለይሂም ሐረጅ አላል፣ ወንጀል የለባቸውም፣ ነፃ ናቸው። እና እንዲህ አይነቶቹ ሰዎች ታልሄድን ብለው መጨነቅም ሌሎችንም ማስቸገርም የለባቸውም።
ኢዛ ነሰሑ ሊላሂ ወረሱሊህ ግን አንድ ሸርጥ አለ፣ ለአላህና ለመለክተኛው የሚበጀውን እስከሰሩ ድረስ ይላል። እዚሁ አገራቸው ከተማቸው ሆነው በአቅማቸው የሚችሉትን ኸይር እስከተሳተፉ ድረስ ከዛ ታቅማቸው በላይ በሆነ ነገር ለምን አልሄዳችሁም ተብለው አይጠየቁም። ነሱሑ ሊላህ ማለት አንደኛ የግል ዋጅባታቸውን በቤታቸው ሶላታቸውን፣ ዘካታቸውን፣ ጾማቸውን ያከናውናሉ። እንደገና በህብረተሰቡ መካከል ሴቱን ልጁን ያበረታታሉ፣ ከተማ ይጠብቃሉ፣ የሚችሉትን የስራ ድርሻ ይወጣሉ እዚህ ማለት ነው። ይህ እስከሆነ ድረስ ما على المحسنين من سبيل ባላቸው አቅም እነሱ መልካም እየሰሩ ነው። እዚህ ከተማ ሆነው መልካም በሚሰሩ ሰዎች አላህ የቁጥጥር መንገድ አይከፍትባቸውም። ለምን ዘመቻ ካልሄዳችሁ ብዬ እነሱን ሙሳአላ አላደርጋቸውም ይላል። ይህንን ካላደረጉ ግን የሙናፊቆቹ አባል ሊሆኑ ነው። እዚሁ ቤት ተቀምጦ ወሬ የሚያራግብ አለ። የሄዱ ሰዎች በቃ ዘመዶቻችን አልቀዋል አሉ እያለ ቤተሰብ የሚረብሽ አለ። እንደገና ደግሞ ተጎትቶ የሚሰርቅም አለ። ሰው የሌለበት ጠባቂ የሌለበት ቦታ ይሄድና ማለት ነው። ሴትም ያባልግም አለ። ያ ከሆነ መሰሪ ነው እናቃለን፣ ይመለከተዋል። አለበለዚያ አደብ አድርጎ በሚችለው አቅም ህብረተሰቡን እየጠበቀና በመልካም እያስተባበረ ለአላህና ለረሱል የሚያስደስት ነገር እስከሰራ ድረስ ሙሕሲን ነው። ይሄ ሙሕሲን የሆነ ሰው ለምን ዘመቻ አልሄድክም ተብሎ ታቅሙ በላይ የሚጠየቅበት መንገድ የለም ይላል። ወላህ ገፉሩር ረሂም። ለእንዲህ አይነቶቹ የተለያዩ ችግሮች ኑሮባቸው ለቀሩ ሰዎች በዚሁ በቤታቸው በከተማቸው ሆነው መልካም የሚችሉትን እስከሰሩ ድረስ ለነሱ ምህረተ ሰፊ ሩሩ የሆነ ጌታ ነውና እነሱን አይመለከታቸውም ይላል። ወላ አለ الذين اذا ما اتوك لتحملهم። እንደገና ደግሞ ሌሎች ቡድኖች አሉ ለመሄድ ያልቻሉ። ያልቻሉበት ምክንያቱ ምንድነው? ጤንነት አይደለም፣ ወይም አካለ ጎደሎ ሽማግሌዎችም ሆነው አይደለም፣ የኢኮኖሚ ችግር ያስቀራቸዋሉ ማለት ነው። እና ወጣቶች ተሰባሰቡና እኛ መዝመት እንፈልጋለን ወዶ ዘማች እንሆናለን አሉ። ግን የድሃ ልጆች ስለሆን ትጥቅ የለንም፣ ስንቅም የለንም፣ መጓጓዣ ምንም ነገር የለንም። የምታስታጥቁን ከሆነ ስንቅ የምትሰጡን ከሆነ ይሄው ራሳችንን ዝግጁ አድርገናል ብለው ነብዩን መጥተው ጠየቁ፣ ሪፖርት አደረጉ ማለት ነው። ያኔ ረሱል ደግሞ አለይሂ ሰላቱ ወሰላም ያለ የሌላቸውን ስንቅና ትጥቅ አከፋፍለው ጨርሰው ነበር። ተጨረሱ በኋላ ነው እነዚህ ሰዎች ጥያቄ የመጡት ማለት ነው። ቁልተ ላ አጅዱ ማ አህሚሉኩም ዐለይህ እና ሰዎቹ እኛ ዝግጁ ነን ለመዋጋት ግን ስንቅና ትጥቅ አንፈልጋለንና አስታጥቁንና እንሂድ ብለው ሲጠይቋቸው እሳቸው ደግሞ ዝግጅቱ ስላለቀባቸው ላ አጅዱ ማ አህሚሉኩም ዐለይህ ልጭናችሁ የሚችለው ነገር አላገኝላችሁም። እንግዲህ ሀገሩ በረሃማ ነው፣ ቢያንስ አንድ ግመል ያስፈልገዋል አንድ ዘማች እቃውንና ራሱን የሚጭንበት ማለት ነው። እንደዛ አይነት ያመሸኛ መስጠት አልችልም ብለው መልስ ሰጡ ረሱል አለይሂ ሰላቱ ወሰላም። ለእናንተ ስንቅና ትጥቅ መቻል አልችልም፣ እስከዛሬ የተገኘውና ያስተባበርነውን ገንዘብ ቀደም ሲል ብለው ለመጡት አከፋፍለን ጨርሰናል። አሁን ግን እናንተ ቆይታችሁ ነውና የመጣችሁት፣ አሁን ልሰጣችሁ የምችለው ነገር የለም። ካልቻላችሁ ደግሞ ባዶ እጃችሁን መሄዱም ስለማይጠቅም እናንተ ቅሩ፣ ምንም ችግር የለም አሏቸው። እና በካኢን ይባላሉ እነዚህ ወደ 12 የሚሆኑ ግለሰቦች ነበሩ። ያኔ እነዚህ ደግሞ ሙእሚኖች ነበሩ ከልባቸው አቅም አልፈቅድ ብሎ እንጂ ነብዩ እናንተን ስንቅና ትጥቅ ልሰጣችሁ አልችልም ብለው ሲመልሷቸው ልክ መርዶ አባትህ ሞተ እንደተባለ እያለቀሱ በለቅሶ እያተውካኩ ተመለሱ ይላል። ሱብሃንአላህ። ሙናፊቆቹ ጠውላላቸው ሀብት ጉልበቱ ሁሉ ነገር ተትረፍርፎ በውሸት ቀርተው ሰራንለት እያሉ ይስቃሉ። እነዚህኞቹ ደግሞ ትጥቅና ስንቅ አጥተው ለምን ተመለስን ብለው ያለቅሳሉ። የኢማን ጉዳይ ማለት ነው። እና አላህ እንግዲህ ሁሉንም የቀልባቸውን ስለሚያይ እነዚህ ተልባቸው ነው ሊዘምቱ ወስነው ተነስተዋል። ግን ስንቅና ትጥቅ የለኝምና ላዘምታችሁ አልችልም ስላልካቸው አዝነው ተመልሰዋልና እነሱንም ለምን ዘመቻው አልሄዳችሁም ብዬ አልቆጣቸውም አላህ። ተወለው ወአዕዩኑሁም ተፊዱ ሚነ ደምዕ ሐዘና ለምን ዘመቻው ሳይሳተፉ በመቅረታቸው አይኖቻቸው በእንባ እየተሞሉ በጉንጫቸው ላይ የሚገነበሩ የሆኑ ሰዎች እነዚህ በልባቸውና በስሜታቸው ዘምተዋልና እኔ ለምን ቀራችሁ አልላቸውም አለ አላህ Subhanahu Wa Ta'ala። ሐዘንን አላ የጅዱ ማ ዩንፊቁን ለዘመቻቸው የሚያስፈልገውን ወጭ ባለማግኘታቸው ከወገንና ከጓደኞቻቸው ተለጥለው በመቅረታቸው የተሰማቸው ሐዘን ልባቸው በጣም ተነክቶ እንባቸው በጉንጫቸው ላይ እየተገነበረ የሚወርዱ ነበሩ። አላህ መሰከረላቸው። ሱብሃንአላህ። እንደዛ አይነቶቹ ሰዎች በአላህ ዘንድ ለምን ነብዩ ጋር አልዘመታችሁም ተብሎ የሚያስጠይቃቸው ምክንያት የለም። እንዳውም እንደዘመቱ ይቆጠርላቸዋል። በቀጥታ ልፋቱና ሞቱ ነው እንጂ የቀረላቸው በኒያቸው አላህ ልክ ዘማቾቹ ጋራ እንደዘገባቸው የሚያረጋግጥ في صحيح مسلم መጥቷል ማለት ነው። إن في المدينة لرجالا አሉ። በመዲናቸው አንዳንድ ግለሰቦች ቀርተዋል እንደምታውቁት በተለያየ ምክንያት። እነዛ ሰዎች ما قطعتم طريقا ولا تعديتم جبالا أو كما قال الرسول ወንዝ ተሻግራችሁ ጎራ ዙራችሁ በረሃውን ጠመዝማዛውን መንገድ ሄዳችሁ ተጎሳቁላችሁ ተጠምታችሁ ተርባችሁ ያገኛችሁትን ነገር ሁሉ ቤታቸው ቁጭ ብለው የሚካፈሏችሁ ጎበዞች አሉ አሉ። እነዛ እነማን ናቸው? ሐበሰሁም العذر የተለያዩ ምክንያቶች አስቀሯቸው። ያው ስንቅ የላቸውም፣ ትጥቅ የላቸውም፣ ጤንነት የላቸውም። ግን ይሄ ነገር ባይኖርብኝ ኑሮ ወላሂ ዘምት ነበር የሚል ቆራጥ አቋም አላቸው። በዛ በአቋማቸው አላህ እንዲሄድክ ይቆጠርልሃል ብሎ እናንተ ይሄን ሁሉ ውጣ ውረድ ውጥንቅጥ ውስጥ እየገባችሁ ፍዳችሁን ቆጥራችኋል። በዚህ የሚሰጣችሁን አጅር ሁሉ አላህ ለነሱም የሚያካፍላቸው አሉ ብለው መሰከሩላቸው ማለት ነው። ስለዚህ እንግዲህ እነመል አዕማሉ ቢንያት እንደተባለው ከልብ የሆነ ሰው አላህ Subhanahu Wa Ta'ala ኒያውን ስለሚያቅ ለምን ቀረ ተብሎ መውቀስ ሳይሆን እንዲሄድክ ተቆጥሮልሃል ተብሎ አጅር እንደሚሰጠው ተረጋገጠለት ማለት ነው። እነዛኞቹ ግን የውሸት ምክንያት ያቀረቡት መጀመሪያውንም መሄድ ስላልፈለጉ እንደገና እንኳን ዑዝር ሊሰጣቸው በኩፍር ተፈረጁ ማለት ነው። ይሄ ነው እንግዲህ የሰው ልጅ አላህ የሚያየው ሁሉ ጊዜ ልብ ውስጥ ያለን ነገር ስለሆነ መጠንቀቅ አለብህ። ሰውን አታልላለሁ ስትል ራስህን እንዳታታልል ማለቱ ነው። እና አላህ Subhanahu Wa Ta'ala እንግዲህ ከዛ አደገኛ ንፋቅ በሽታ ይጠብቀን። በእውነቱ አላህ ካልጠበቀ በስተቀር በጥንቃቄ የሚቻል በሽታ አይደለም። ሁሉም ሰው ራሱን ሊጠረጥርና ሊመረምር ይገባዋል። ተልባችን ኢኽላስ ለማድረግ ተጣርና ተተፍጨረጨርን አላህም ሊቀበለን እንደሚችል ነው። አለበለዚያ ሌሎችን አሻግረን ጣት እየቀሰርን እገሌ ነው የምንል ከሆነ ሳናውቅ ራሳችን ልንገባበት ስለምንችል ለዚህ ነው ለማንቃት ሲል አላህ ደጋግሞ የሚነግረንና አላህ ተኸይሩ ይወፍቀን ተመጥፎ ያርቀን እያልን የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።